ውድ የኢትዮ ሜዳ ቤተሰቦች፣ ልዩ ጉዳይ ዝግጅታችን ተጀምሯል። በቀደመው ክፍል የልዩ ጉዳይ ዝግጅት በተለምዶ በሀገራችን የአብዮቱ ዘመን ተብሎ በሚታወቀው ጊዜ የነበሩ አበይት ሁነቶችን፣ ክስተቶችንና ግለሰቦችን የተመለከተ ታሪክ ነክ መጣጥፍ ማቅረብ ጀምረናል። ዛሬም ሁለተኛውን ክፍል ይዘን እንቀርባለን። ጸሐፊው ኤፍሬም መርጊያ ዲሮ ሲሆን እንድትከታተሉን በድጋሚ እንጋብዛለን። አብደታ ጉተማና መኩኩላ። አብደታ ጉተማ የአባቴ ዘመድ የነበረ ወጣት ነበረ። የዩኒቨርሲቲ economics department ተማሪ ነበረ። ባልሳሳት በ1965 ዓመተ ምህረት ነው ዩኒቨርሲቲ የገባው። ከዚያን ጊዜ ጀምሮ የቤተሰባችን አባል ሆነ። ትሑት ሰው ስለነበረ ቤተሰቡ ሁሉ ይወደዋል። ከኔ ጋር የነበረን ቅርርብ ግን የተለየ ነበረ። በጣም ነበር የሚወደኝ። አልፎ አልፎ ከቤት ይዞኝ ይወጣና ከተማ ለከተማ አብረን እንዞራለን። እነዚያን ቀናት በጣም እናፍቃቸው ነበረ። አብረን ስንዞር ዳቦ በሻይ ወይም ፓስቲ ይጋብዘኛል። የማላውቃቸውን የከተማውን ክፍሎች ያሳየኝ እሱ ነበረ። እንደ ሌሎቹ የዩኒቨርሲቲው ተማሪዎች ሁሉ በ1967 ዓመተ ምህረት የእድገት በኅብረት የእውቀትና የሥራ ዘመቻ ተካፋይ ነበረ። ሐመር ባኮ የሚባል ቦታ ተላከ። ግን ዘመቻውን አቋርጦ ተመለሰ። ዳግማዊ ምኒልክ ትምህርት ቤት የማታ ትምህርት አስተማሪነት ተቀጥሮ ይሠራ እንደነበረ ትዝ ይለኛል። ወላጆቻችን የራሳቸው ቤት ሰርተው ከኪራይ ቤት ለመገላገል በእጅጉ ይመኙ እንደነበረ አባቴ ነግሮኛል። ከለውጥ በፊት ቦሌ አካባቢ ገዝተው ቤት ለመስራት ዝግጅት ጀምረው የነበረ መሆኑንም አጫውቶኛል። 1500 ካሬ ሜትር ስፋት የነበረው ቦታ ደርግ በሐምሌ 1967 ዓመተ ምህረት የከተማ ቦታና ትርፍ ቤትን የወረሰ አዋጅ አወጀ። ሕልማቸው ገደል ገባ። ገዝተውት የነበረው ባዶ መሬትም ተወረሰ። ይሁንና ያ የደርጉ አዋጅ ለወላጆቼና ለመሰሎቻቸው ሌላ በረከት ይዞ ነበር የመጣው። የመንግሥት ሠራተኞች በየመስሪያ ቤቶቻቸው ተደራጅተው ለቤት መስሪያ የሚሆን ቦታ ከመንግሥት በነፃ መውሰድ እንደሚችሉ ተደነገገ። ለቤት መስሪያ የሚሆን ገንዘብም ከመንግሥት ባንክ በረጅም ጊዜ በሚከፈል ብድር መውሰድ የሚችሉበት ሁኔታ ተመቻቸ። ወላጆቼ አላመነቱም። የግል መኖሪያ ቤት የመስራት ፍላጎት የነበራቸው የዩኒቨርሲቲው ሠራተኞች በቡድን ሲደራጁ አባቴም አንዱ ሆነ። 300 ካሬ ሜትር ቦታ በነፃ ተሰጠው። ቦታው አዲሱ ገበያ ነበር የሚገኘው። ያኔ ከፍተኛ 10 ቀበሌ 03 ተብሎ በሚጠራው ክልል ከባንክ 15,000 ብር ተበደሩና ምን የመሰለ ቪላ ሰሩ። አዲሱ ቤታችን የገባነው አብደታ ከዘመቻ ከተመለሰ በኋላ ነበረ። ለወጥ ቤትነት ታስባ የነበረች አንዲት ትንሽ ክፍል በመኝታ ቤትነት ተሰጥተዋለች። አንዲት ትንሽ ታጣፊ አልጋ ተዘርግቶባታል። እዚያችው አልጋ ላይ ከኔ ጋር አብረን እንተኛለን። ከታጣፊ አልጋው በግርጌ በኩል የአብደታ ትልቅ የእንጨት ሳጥንና የጉዞ ሻንጣ ተደራርበው ተቀምጠዋል። ከዚያ ጎን አንድ አነስተኛ የመጽሐፍት መደርደሪያ ይገኛል። እዚያ መደርደሪያ ላይ ተሰትረው የነበሩት መጽሐፍት ርዕሶች አንዳንዶቹ ዛሬም ትዝ ይሉኛል። ካርል ማርክስ፣ Lenin Selected Works Volume 1፣ Lenin Selected Works Volume 2 ወዘተ። ከመደርደሪያው አናት ላይ ደግሞ Peking Review የሚል በቀይ የተጻፈ ርዕስ ያላቸው በስስ ወረቀት የታተሙ መጽሔት ቅጂዎች ተከምረዋል። ከአልጋዋ ራስጌ በኩል ባለው ግድግዳ አንድ ተለቅ ያለ ባለቀለም ፎቶ ተለጥፏል። Colored photo ብርቅ ነበር ያኔ። ያ ፎቶ የአንድ ወጣት ሰው ምስል ይዟል። ሰውየው የሚታየው ከወገቡ በላይ ነው። ተቀምጦ የተነሳው ፎቶ እንደሆነ ግን ያስታውቃል።
የሚያምር ባለደማቅ ቀለም ጉርድ ሸሚዝ የለበሰው ሰው በደማቁ ስቋል። ያ ሰው የአብደታ ተወዳጅ ጓደኛ የነበረው የገመቹ መገርሳ ነበረ። በዚያው በአልጋው ራስጌ በኩል አንድ አሮጌ ወንበር ተጎልቷል። ወንበሩ ጥቂት የቅርብ ጊዜ የፔኪንግ ሪቪው ቅጂዎች፣ ጥቂት የጎህ መጽሔት ቅጂዎችና ሌሎች በተዝረከረከ ሁኔታ የተቆለሉ ወረቀቶች ይዟል። ከዚህ በተጨማሪ አንድ ትንሽ tape recorder ወንበሩ ጥግ ላይ ተቀምጧል። ይሄም ያኔ ለእኛ ብርቅ ነበረ። አብደታ ብዙ ጊዜ የሚያዳምጠው የአሊ ቢራን በቴፕ ክር የተቀዱ የካሴት ዘፈኖችን ነበረ። አልፎ አልፎም በወፍራም ድምፅ አብሮ ለማንጎራጎር ይሞክራል። ዘፋኙ አሊ ቢራ እንደሚሰኝ አልጠፋኝም። ራስጌ የተለጠፈው ፎቶም የገመቹ መሆኑን አውቃለሁ። ይሁንና ለምን እንደሆነ ባይገባኝም ፎቶው ላይ በፈገግታ ተጥለቅልቆ በሚታየው ሰውና ዘወትር ከቴፕ ሪከርደሩ ሲፈልቁ በምሰማቸው ዘፈኖች መካከል አእምሮዬ የሆነ አይነት ትስስር ወይም association ፈጥሮ ነበረ። ዘፈኖቹን ገመቹ የሚዘፍናቸው አይነት ሆኖ ይሰማኝ ነበረ። ዛሬም እንኳ የእነዚህን የድሮ የአሊ ቢራ ዘፈኖች ስሰማ በአእምሮዬ የሚመጣው ምስል ከት ብሎ የሚስቅ የገመቹ መገርሳ ምስል ነው። ይህ የዚያን ጊዜው ፍልቅልቅ ወጣት ገመቹ መገርሳ በኋላ በአንትሮፖሎጂ የትምህርት ዘርፍ በእንግሊዝ አገር የPhD ዲግሪውን ተቀብሏል። ዶክተር ገመቹ የአዲስ አበባ ዩኒቨርሲቲ የሶሲዮሎጂ department መምህር ሆኖ ሲሰራ እኔም የዲፓርትመንቱ ተማሪ ነበርኩኝ። አንድ ኮርስ አስተምሮኛል። እጅግ ተወዳጅ መምህር ነበረ። አንድ ቀን ሌላ ጊዜ እንደሚያደርገው ሁሉ አብደታ ከቤት ይዞኝ ወጣ። የሄድነው 6 ኪሎ ነበረ። በዩኒቨርሲቲ አንደኛ በር አካባቢ ቆምን። አንድ እጄን በአንዱ እጁ ይዟል። ለማላቀቅ ብሞክርም እስቲ አርፈህ ቁም አለኝ ቆጣ ብሎ። ጥቂት እንደ ቆምን አንድ ባለ አፍሮ ጠጉር ወጣት ወደ እኛ መጣ። አብደታ የሆነ ነገር በለሆሳስ አነጋገረው። ከዚያ ተያይዘን ወደ ካስል ባር በሚያመራው መንገድ መራመድ ጀመርን። ካስል ባር ከዩኒቨርሲቲው ግቢ በላይ ወደ ተፈሪ መኮንን ትምህርት ቤት በሚወስደው መንገድ ላይ የሚገኝ ሻይና ምግብ ቤት ነው። በወቅቱ የዩኒቨርሲቲው ተማሪዎች መናኸሪያ ነበረ። አዲስ መጪው የኔ አብሯቸው መሆን ደስ ያለው አይመስለኝም። ቁመቴ ከነሱ ቁመት በጣም ያንሳል። በዚያ ላይ አንገቶቻቸውን በጣም አቀራርበው በሹክሹክታ ነው የሚያወሩት። የሚሉትን በደንብ መስማት አልችልም። ነገር ግን አፍሮ ወጣት ልጁ አብደታ ደግሞ ሽፋን የሚሉ ቃላት ሲናገሩ ጆሮዬ የገባ ይመስለኛል። አብደታ በድንገት እጄን ለቀቀና ወደ ኋላ ሁን አለኝ። የድንጋጤም ግራ የመጋባትም ስሜት ተሰማኝ። ያ የማውቀው የተለመደው ለስላሳ ቃና ያለው ድምፅ አልነበረም። ድምፁ ያለ ወትሮ ቆጣና ጠንከር ያለ ቅላጼ ነበረው። ከኋላቸው ኩስ ኩስ ማለት ጀመርኩኝ። አሁንም ዞሮ አየኝና እንደሱ አይደለም፣ ራቅ በል ወደ ኋላ። ወደ ኋላ ተራመድኩና ራቅኳቸው። አዎ እንደሱ። ዞር ብሎ ሲያየኝ የነበረው አብደታ ተናገረ። በርቀት ተከተልኳቸው። ወደ እቴጌ መነን ትምህርት ቤት መግቢያ በር የሚወስደውን መንገድ ይዘው በዝግታ ይራመዳሉ። አንገቶቻቸውን አቀራርበው ያወራሉ። ሳያቸው በሹክሹክታ የሚያወሩ ሆኖ ተሰማኝ። የመነን ትምህርት ቤትን በር አልፈው ወደ አራት አቅጣጫ የሚወስደው የመንገድ መካፈያ ሲደርሱ ቆሙ። ተጨባብጠው ተለያዩ። አብደታ ወደ እኔ ተመለሰ። እኔ ገና የመነን ትምህርት ቤትን መግቢያ በር አለፍ ብዬ ከርቀት እያየኋቸው ነበረ። መጣና ራሴን እየደባበሰ ልጅ የማይሰማው የሥራ ጉዳይ ማውራት ስለነበረብን ነው እሺ ሲል በአባባይ ድምፅ ተናገረኝ። ግራ እንደተጋባሁና ምናልባትም እንደተከፋው ሳይገምት አልቀረም። ካስልባር ወሰደኝና ቡና በወተት ጋበዘኝ። ካሳ መሆኑ ነው መሰለኝ።
ያን ቀን ሳስብ አብደታ ምናልባት በየከተማው ይዞኝ ይዞር የነበረው ለምክንያት ነበር ይሆን ስላስባለሁ። እንዲያ ከሆነ ደግሞ ትንሹ ኤፍሬም ሳያውቀው ለኢህአፓ አገልግሎት ሰጥቷል ማለት ነው። ቢያንስ ለአንድ አባል እንደ ሽፋን በማገልገልና ምናልባትም የግንኙነት ኮድ መስሪያ በመሆን። አልፎ አልፎ አብደታ እንግዶች ይዞ ወደ ቤት ይመጣል። እነዚህን ሁለት ወይም ሶስት የሚሆኑ እንግዶች ይዞ የሚመጣው በጣም እያመሸ ነበረ፣ ሰው ሁሉ ከተኛ በኋላ። እኔ አልጋችን ላይ ጥግዤ ተኝቼ እጠብቃለሁ። ብዙ ጊዜ እንቅልፍ ወስዶኝ ነው የሚያገኘኝ። ተኝቼም ከሆነ ያስነሳኝና "ኤፊ፣ ኤፊ፣ ዛሬ ልጆቹ ጋር ተኝሺ፣ የምንሰራው ሥራ ስላለ ነው" ይለኛል። እየከፋኝና እየተነጫነጭኩ ተነስቼ ታናናሽ ወንድሞቼ የሚተኙበት ክፍል እሄዳለሁ። እዚያ ክፍል ሁለት አልጋዎች ተዘርግተዋል። አልጋዎቹ ላይ ጩጬ ወንድሞቼ ሁለትም ሶስትም ሆነው ተነባብረው ተኝተው አገኛቸዋለሁ። አንዱ አልጋ ላይ በንብርብር ሌላ ንብርብር ፈጥሬ እጋደማለሁ። ስለማይመቸኝ ቶሎ እንቅልፍ አይወስደኝም። አብደታና ጓደኞቹ በዝግታ ሲያወሩ የድምፃቸው ህመምታ ይሰማኛል። የታይፕራይተር ኳኳታ፣ የመንጎዳጎድ ድምፅ እያደመጥኩ ስገላበጥ ቆይና መጨረሻ ላይ እንቅልፍ ይዞኝ ይሄዳል። አንድ ምሽት አብደታ ከወላጆቼ ጋር ሳሎን ሆኖ ቴሌቪዥን ያያል። እኔ የቤት ሥራዬን ለመስራት ክፍላችን ገባሁ። አሮጌዋ ወንበር ላይ ከተከመሩ መጽሔቶችና ወረቀቶች አናት ላይ ጥቂት ባለመስመር ሉክ ወረቀቶች አየሁ። ብድግ አድርጌ ገልበጥ ገልበጥ እያደረግኩ ተመለከትኳቸው። በሚያምረው የአብደታ የእጅ ጽሕፈት የተጻፈ ጽሑፍ ይዘዋል። ለየት ያለ ነገር ስለመሰለኝ ማንበብ ጀመርኩኝ። ጽሑፉ ስለ ኦሮሞ ሕዝብ መጨቆን ያትታል። ጀነራል ታደሰ ብሩና ማሞ መዘምር ስለተባሉ ሰዎች ያነሳሳል። ሜጫና ቱለማ ስለሚባል ማኅበር አባላትም ያትታል። ሰዎቹ ምን እንደሆኑ ባላውቅም የሞቱ ሳይሆን አይቀርም ስላሰብኩኝ ጽሑፉ በመቆጨት አይነት ነው የሚያነሳቸው። ያ ጽሑፍ የኦሮሞ ሕዝብ ነጻነት ድርጅት ኦህነድ ስለተሰኘ ነገርም ያወራል። የወረቀቶቹን ሐተታ የምችለውን ያክል ተመልክቼ ሳበቃ የቤት ሥራዬን ለመስራት አቀረቀርኩኝ። በሚቀጥለው ቀን አብደታ የተለመዱ የምሽት እንግዶቹን ይዞ መጣ። ከሞቀች አልጋዬ ላይም አባረረኝ። እንደተለመደው የታይፕራይተር ኳኳታና ሌላ ሌላም የመንጎዳጎድ ድምፅ ስሰማ ቆይቼ እንቅልፍ ወሰደኝ። በጠዋት ተነስቼ ወደ ክፍላችን ስሄድ አብደታና እንግዶቹ ሲወጡ አገኘኋቸው። ከልምድ እንዳየሁት ብዙውን ጊዜ ሸኝቷቸው ተመልሶ ይመጣል። ሰላም ሲሉኝ ዝም ብዬ አለፍኳቸውና ወደ ክፍሉ አገባው። አልጋዋ ላይ በስቴፕለር የተሰፉ ወረቀቶች ተቆልለዋል። በመጀመሪያ ዓይኔ የገባው መኩኩላ የሚለው በቀይ ቀለም የተጻፈ ወይም የታተመ ደማቅ ጽሑፍ ነበረ። ቀረብ ብዬ አየሁ። በወረቀቱ ይዘጋጁ የነበሩትን በራሪ ጋዜጦች አይነት የተባዛ ጽሑፍ ነበረ። ከላይ የነበረችውን ቅጂ አንስቼ ተመለከትኩ። ከትናንት ወዲያ በአብደታ እጅ ተከትቦ ያየሁት ጽሑፍ ትክክለኛ ግልባጭ ሆኖ አገኘሁት። ከብዙ ዓመታት በኋላ ስለ መኩኩላ አንዳንድ ተጨማሪ መረጃዎች አገኘሁ። የመጀመሪያው ምንጬ የባቢሌ ቶላ የትውልድ እልቂት የተሰኘው መጽሐፍ ነበረ። መጽሐፉ የኦሮሞ ሕዝብ ነጻነት ድርጅት ኦህነድ ስለተሰኘው ድርጅት አንስቷል። ድርጅቱ በደርግ ተደምስሶ ሕልውናው እስካከተመበት ጊዜ ድረስም ከኢህአፓ ጋር ተቀራርቦ ይሠራ እንደነበረ እንዲሁም መኩኩላ የተሰኘ ጋዜጣ እንደነበረው ይጠቁማል። የአቶ ክፍሉ ታደሰ ያ ትውልድ ቅጽ 2 መጽሐፍም ስለ ጋዜጣዋና ስለ ኦህነድ ጥቂት ነገሮች ፈንጥቋል። እንደ ክፍሉ ታደሰ የመኩኩላ ጋዜጣ አዘጋጆች ኦሮሞ የዩኒቨርሲቲ ተማሪዎች የነበሩ ሲሆን የኢህአፓ አባላት ወይም ደጋፊዎች ነበሩ። ስብስቡ ኦህነድ የኦሮሞ ሕዝብ ነጻነት ድርጅት የተሰኘ እምብዛም ታዋቂ ያልሆነ ድርጅት መስርቶ እንደነበርም ገልጸዋል አቶ ክፍሉ። ቆይቼ ነገሮችን ሳገናዝብ ግን ኦህነድ የተሳካለት ድርጅት ሆኖ ቢሆን ኖሮ ኢህአፓ እንደ ኦሮሞ ክንፉ ሊጠቀምበት ዕቅድ እንደነበረው መገመት አልገደደኝም። በ1970 ዓ.ም. አብደታ አጎቴ ጉድኮታ ዩኒቨርሲቲ ትምህርቱን ለመቀጠል ተመዘገበ። አሁን ስገምት የዩኒቨርሲቲ ተማሪነቱ ለሽፋን እንደሚጠቅመው በማሰብ ይመስለኛል ለመመዝገብ የተስማማው። ምክንያቱም አባቴ በአንዳንድ ነገሮች በአብደታ ደስተኛ እንዳልነበር አውቃለሁ። ለእኔ ለራሴ ብዙ ጊዜ ይህንኑ ይነግረኝ ነበረ። እዚህ ነገር ውስጥ ሳይገባ አይቀርም መሰለኝ። እንደ ድሮ የመማር ፍላጎት የለውም። የት እንደሚውልም አላውቅም። እንደምሰማው ብዙ ጊዜ ክፍል አይገባም አሉ። እንዲያው አርፎ ቢማርና ጥሩ ጭንቅላቱን ቢጠቀምበት ደግ ነበረ። ድሃ እናትና አባቱ ያሳልፍልናል ብለው የሚጠብቁት እሱን ነው ይላል አዘውትሮ። እኔ አባቴና ቀይ ሽብር። በ1970 ዓመተ ምህረት የተፈሪ መኮንን ትምህርት ቤት እንጦጦ አጠቃላይ ሁለተኛ ደረጃ ትምህርት ቤት ማለት ነው፣ ሰባተኛ ክፍል ተማሪ ሆኛለሁ። አሁን አዲሱ ገበያ የሚገኘው አዲሱ ቤታችን ከገባን ጥቂት ወራት አልፈዋል። ብዙ ጊዜ ከአባቴ ጋር ነበረ ወደ ትምህርት ቤት የሚሄደው። በጠዋት እነሳና በሰሜን ማዘጋጃ በኩል ወደ ቀጨኔ መድኃኔዓለም ቤተ ክርስቲያን የሚወስደውን መንገድ ይዘን ማዝገም እንጀምራለን። በቤተ ክርስቲያኑ የቀብር ስፍራ በኩል እናቆለቁልና ወደ እቴጌ መነን ትምህርት ቤት በሚወስደው መንገድ ሽቅብ እንወጣለን። መነን ትምህርት ቤት በርጋ ስንደርስ ከአባቴ ጋር እንለያያለን። እኔ ከመነን ትምህርት ቤት ወደ ተፈሪ መኮንን ትምህርት ቤት የምትወስደውን መንገድ እከተላለሁ። እርሱ ስራው ለመሄድ ወደ ዩኒቨርሲቲው አንደኛ በር ያዘግማል። ያ ዓመት ቀይ ሽብር የተሰኘው መዓት ከተማውን የሚያምስበት ነበረ። በጥይት የተደበደቡ የወጣት አስክሬኖች በየመንገዱ ይጣላሉ። እኔ በጥይት የተደበደቡ አስክሬኖች አይቼ ወይም አጋጥሞኝ አላውቅም። የክፍል ጓደኞቼ ግን ሲያወሩ ሰማለሁ። እንትንጋ የወደቁትን አየህ? ወይኔ እንዴት እንደሚያሳዝኑ! ሦስት ናቸው። የአንደኛው ልጅ ጭንቅላት ተፈረካክሶ አንጎሉ ይታይ ነበረ። ድልድዩ ጋር የወደቀችዋ የሴቷ አፍሮ ልጅ ወይኔ በዓይኗ በኩል ነው ጥይቱ የገባው። ወደ ትምህርት ቤት ሲመጡ ያጋጠማቸውን እየተቀባበሉ ሲያወሩ በመገረም አዳምጣለሁ። አንድ ጠዋት በተለመደው መንገድ ከአባቴ ጋር እናዘግማለን። ቀጨኔ መድኃኔዓለም ቤተ ክርስቲያን የቀብር ግቢ በር ደርሰናል። በድንገት ዓይኖቼ አንድ ነገር ተመለከቱ። እኔ ያየሁትን አባቴም እንዳየ እርግጠኛ ነበርኩኝ። ጥቂት ወረድ ብሎ በታችኛው የመቃብር ግቢ ግንብ ስር የተዘረጉ ሦስት የሰዎች አካላት። አባቴ እጄን ያዝ አደረገ። ፍጥነታችንን ቀነስን። ከታች የሚመጡ አንዲት ጠና ያሉ ሴት አጠገባችን ደረሱ። ለብቻቸው ያነበንባሉ። አቤት አቤት! አይ ዘመን፣ አይ ጊዜ፣ አይ ወላድ! ይህኔ አንጀትሽ ምን ሊሆን? አቤት አቤት አቤት! ምንድን ነው? አባቴ ጠየቃቸው። ልጆቹን ገድለው ጥለዋቸዋል። አይሄሄ አይ ወላድ! ሴትየዋ እያነበነቡ ጥለውን አለፉ። ይሄኔ አባቴ እጄን ጠበቅ አድርጎ እንደያዘ ቀኝ ኋላ ዞረ። እኔም በዚያ ሁኔታ ተሽከረከርኩ። በፍጥነት እየተራመድን አቅጣጫ ቀይረን በሌላ መንገድ ተጓዝን። አባቴን ደፍሬ መቃወም አልቻልኩም እንጂ በጣም ተናድጄበታለሁ። እሱ በጥይት የተበጣጠቁ አስክሬኖች እንዳይ አይፈልግም። ለልጅ አእምሮ የሚረብሽ መስሎ ታይቶት ነው በኋለኛው ግንዛቤ መሰረት። እኔ ግን መንገድ ስለተጣሉ የቀይ ሽብር አስክሬኖች ዛሬ እንኳን ከጓደኞቼ እኩል ወግ የመጠረቅ ዕድል ስለተነፈግኩ ተከፋው። ህዳር ወር 1970 ዓመተ ምህረት እንደተለመደው ከትምህርት ቤት መልስ ከአባቴ ዘንድ ተገኝቻለሁ። ተሸክሜ የሚሄደውን በሰሃን የተቋጠረ ምሳ ዩኒቨርሲቲው መናፈሻ ውስጥ ተቋድሰን አብቅተናል።
የቀትር መለስ ሥራ ሰዓት መግቢያው እስኪደርስ እዚያው መናፈሻ ውስጥ ከሚገኙት በድንጋይ የተቀረጹ ወንበሮች አንዱ ላይ ተቀምጠናል። አንድ ረዥም ወጣት መናፈሻውን አቋርጦ እኛ ተቀምጠን ወደ ነበረበት ስፍራ ሲያመራ አየሁ። ቶሌራ የሚባል የአብደታ dorm ተጋሪ dormmate ነበረ። አልፎ አልፎ አብደታ dormitory ይዞኝ ይሄድ ስለነበረ አስተዋውቆኛል። አባቴንም እንደኔ ሳያስተዋውቀው አልቀረም። አባቴም ያውቀዋል። ቶሌራ ቀጥ ብሎ ወደ እኛ መጣ። ለአባቴም ለእኔም ሰላምታ ሰጠን። ከዚያም ጋሽ መርጊያ፣ እርሶም ፍለጋ ነበር እዚያ አካባቢ የመጣሁት፣ እንኳን አገኘሁት አለ። አብደታ ምን ሆኖ ነው የጠፋው ሰሞኑን? Dormitory ም ከመጣ እዚህም ከካምፓስም ብቅ ካለ አንድ 8 9 ቀን ሳያልፈው አይቀርም። በደህናው ነው? አባቴ ሲደነግጥ ይታወቀኛል። እኔ ምንም አላውቅም። ትንሽ አሰብ አደረገና አዎ እኔም ካየሁት ሳምንት አለፈኝ አለ። ይህንኑ ሊነግሮት ነበረ። ሌላ ጊዜ 1 ወይም 2 ቀን ውጪ ቢያድር በተከታዮቹ ቀናት ብቅ ይል ነበር። የሰሞኑ ግን እንግዳ ሆነብኝ፣ አብራራ ቶሌራ። እኔም እየገረመኝ ነበር። በፍጹም ከ2 ከ3 ቀን በላይ ሳያየኝ አይቆይም ነበር አለ አባቴ ሐሳብ እንደገባው በሚያስታውቅ ድምፅ። የትም አይሄድም፣ ብቻ እስቲ በየዘመዱ አዝማዱ ጓደኞቹም ዘንድ ይፈልጉት። ቶሌራ ለማጽናናት ያህል ተናገረና ተሰናብቶን ሄደ። እሱ ፈቅ ሲል ኃይሉ ዘውገ አጠገባችን ደርሷል። የአባቴን መደንገጥ ከሁኔታው አነበበና ምነው ጋሽ መርጊያ ሰላም አይደለህም እንዴ? ኃይሉና አብደታ ከትውውቅ የዘለቀ ቀረቤታ ነበራቸው። የአንድ ሀገር ልጆችም ናቸው። አባቴ ከቶሌራ የሰማውን ነገረው። ተረጋጋ ጋሽ መርጊያ አለ ዝቅ ጠበቅ ባለ ድምፅ። እንዲህ ሆነ መታየቱ ጥሩ አይደለም፣ እንፈልገዋለን። ከዚያን ቀን ጀምሮ አባቴ እንደ ወትሮ በመደበኛ ስራው ላይ መገኘቱን ቸል አለው። ጠዋትም ሆነ ከሰዓት በኋላ እንዲያው ለወጉ ቢሮ ብቅ ብሎ ፊቱን ያስመታና ተመልሶ ይወጣል። አብደታን ፍለጋ ከተማውን ሲያካልል ይውላል። የየዘመድ አዝማዱን የየጓደኞቹን ቤት አዳረሰ። የአብደታ ዘመዶችና ቅርቦች በየአቅጣጫው ለፍለጋ ተሰማሩ። በየፖሊስ ጣቢያው፣ በየእስር ቤቱ ተንከራተቱ። ሊረዷቸው የሚችሉ ሰዎችን አዳረሱ። ቢቸግራቸው በቀይ ሽብር የተመቱ ሟቾች አስክሬን ወደቀ የተባለበትን የከተማ ክፍል ሁሉ ማሰስ ጀመሩ። አብደታን የበላ ጅብ ግን የትም ቦታ አልጮህ አለ። በዚያ ሰሞን አንድ ከሰዓት በኋላ ነው አባቴ ለተለመደው የአብደታ ፍለጋ ተግባሩ ሲንከራተት ውሎ ወደ ቢሮው ተመለሰ። እኔንም እዚያው ስጠብቀው አገኘኝ። እስቲና ሻይን ጠጣ አለኝና ተያይዘን ወጣን። እዚያው ሕንፃ ላይ አንድ ትንሽ ሻይ ቤት ነበረች። በዚያች ሻይ ቤት አቶ ድጋፌ የተባሉ የተቋሙ የጽዳት ሠራተኛ በትርፍ ጊዜያቸው ለሠራተኞች ሻይና ቡና ይሸጣሉ። ሻይ ቤቷ ገብተን ቁጭ አልን። ሻይ ቀርቦልን መጠጣት ስንጀምር መዓዛሽ የምትባል ጸሐፊ መጣች። ከሰላምታ ልውውጥ በኋላ አባቴን ጠየቀችው። የወንድሞ ነገር እንዴት ሆነ? ምንም ወሬ አልተገኘም አለች በማስተዛዘን ድምፅ። መቼም በአባቴ ሁኔታ ያላዘነ የተቋሙ ሠራተኛ አልነበረም። ኧረ በፍጹም ምንም ወሬ አልተገኘም መለሰ አባቴ። መዓዛሽ ጨዋታ ቀጠለች። ያን ዕለት ጠዋት ቀጨኔ መድኃኔዓለም መቃብር ቦታ ተጥሎ ስለዋለ አስክሬን የሰማችውን አወጋች። አባቴ ጆሮ ቆመ። ምን አይነት ልብስ ነበር የለበሰው? እንደሰማሁት ቡኒ ቀለም ያለው ቆዳ ኮትና ጂንስ ሱሪ ለብሶ ነበረ። ባለኪስ ቀይ ቡትስ ጫማ። አብደታ ያዘወትራቸው የነበሩና ከመጥፋቱ በፊት እንደለበሳቸው የተገመቱ ልብሶች ነበሩ። አባቴ ወዲያው ተነሳና ግቢውን ለቆ ወጣ። የሄደው ያ መዓዛሽ የጠቀሰችው አስክሬን ወደቀ የተባለበት ስፍራ ነበረ። ቦታው ሲደርስ እስከ 6 ሰዓት በቦታው ተሰጥቶ የዋለው አስክሬን ተነስቷል። አባቴ አካባቢው ያገኛቸውን ሰዎች በማጠያየቅ ወድቆ ስለዋለው አስክሬን አንዳንድ መረጃዎች አገኘ።
ሰዎቹ ስለ ሟቹ የሰጡት አካላዊና የአለባበስ ገጽታ ከአብደታ ጋር በእጅጉ የሚመሳሰል ነበረ። አበበ የተባለ ሌላ የአብደታ የቅርብ ሰው ነበር። የጋብቻ ዘመዳቸው ነው። እንደ አባቴ ሁሉ አብደታን በእጅጉ ይወደዋል። የጓደኛ አይነት ቅርርብ ነበራቸው። አበበ የመርካቶ ነጋዴ ነው። የአብደታን መጥፋት ከሰማ ቀን ጀምሮ ከአባቴ እኩል በፍለጋ ሲዋትት ሰንብቷል። አባቴ ከቀጨኔ መድኃኔዓለም መልስ በቀጥታ ያመራው አበበን ፍለጋ ነበረ። መርካቶ አበበን አግኝቶት የሰማውንና የሆነውን ነገረው። በአጋጣሚ አበበ በቀደመው ቀን አንድ ሊረዳው ቃል የገባለት የትውልድ መንደሩን ሰው አግኝቷል። ሰውየው በማዕከላዊ ምርመራ ድርጅት የሚሠራ የፖሊስ ሻለቃ ነበረ። የጠፋውን ሰው በማፈላለግ የሚችለውን ለማድረግ ቃል ገብቶለታል ለአበበ። ያገኘውን መረጃ ሊነግረውም በተከታዩ ቀን ጠዋት ቢሮ ቀጥሮታል። በቀጠሮ ቀን አባቴና አበበ በማዕከላዊ ምርመራ ቢሮ በር ተገኙ። ወደ ግቢው ውስጥ መግባት ስለማይቻል ሻለቃውን ከቢሮ አስጠሩት። ሻለቃው የሆነውን ሳይሰማ አልቀረም። ግን ለእንግዶቹ ራሱ በቀጥታ ሊነግራቸው አልፈለገም። ይዟቸው ወደ ግቢው ገባና ወደ አንድ ቢሮ ወሰዳቸው። አበበና አባቴ ቢሮው ሲገቡ ያገኙት የፖሊስ ሌተናል ኮሎኔል ማዕረግ የለበሰ ሰው ነበረ።
ያልኩ ሰዎች እነሱ ናቸው ኮሎኔል
ሲል ሻለቃው አስተዋወቀ።
ቁጭ በሉ ቁጭ በሉ
አለ ኮሎኔሉ። ከጠረጴዛው ግራና ቀኝ የነበሩት የእንግዳ ወንበሮች ላይ ተቀመጡ አባቴና አበበ።
ማን ነበር የዘመዳችሁ ስም?
አብደታ ጉተማ። ኮሎኔሉ ወረቀት ማገላበጥ አላስፈለገውም።
ያ ኦሮሞን ነፃ አወጣለሁ ያለው እሱማ ኦሮሞን ነፃ እንዲያወጣ ተልኳል። ከትናንት ወዲያ እርምጃ ተወስዶበታል
አለ በግዴለሽነት።
ግን እዚህ ከተማ አንድም የማውቀው ሰውም ሆነ ዘመድ የለኝም፣ ዘመዶቼ በሙሉ ገጠር ናቸው አላለም ነበር እንዴ? ባለቀ ሰዓት ዘመዶቹ ከየት ተገኛቸው?
አባቴና አበበ እምባቸውን ውጠው ሰውየውን አመስግነው ከቢሮ ከመውጣት ሌላ ምርጫ አልነበራቸውም። ስለ ዘመዳቸው አሟሟት ሁኔታ ግን ጥቂት ተጨማሪ መረጃዎች ከሻለቃው ያገራቸው ልጅ አግኝተዋል። አብደታ ጉተማ በደርግ ቁጥጥር ስር ለመዋል የበቃው በከፍተኛ አንድ ቀበሌ 05 አብዮት ጠባቂዎች አማካኝነት ነበር። አብዮት ጠባቂዎቹ የያዙት አስቀድሞ በደረሳቸው ጥቆማ ይሆን በራሳቸው ተነሳሽነት በጥርጣሬ አልታወቀም። ብቻ ልክ እንደያዙት ሰውነቱ ላይ ፍተሻ አካሂደዋል። ከቀበቶ ስር የተሸጎጡ ጥቂት ገጽ በእጅ የተጻፉ ወረቀቶች አገኙ። ጽሑፉ ስለ ኦሮሞ ጭቆና ጉዳይ የሚያትት ደርግንም የሚያወግዝ ነበረ። ከዚያማ እያገጣበሩ በሰደፍ እየወገሩ ወደ ቀበሌው እስር ቤት ወሰዱት። በዚያ ቀበሌ እስር ቤት 2 ቀን አቆዩት። ቀጥሎም የሕዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት እየተባለ ይጠራ በነበረው ተቋምና በማዕከላዊ ምርመራ ድርጅት ለተጨማሪ ቀናት በምርመራ ላይ ቆይቷል። አብደታ የኢህአፓ አባል እንደነበረ ቅንጣት ታክል አልጠራጠርም። ያንን ከጓደኞቹም ሆነ በሌሎች መንገዶች ካገኘሁት መረጃ ማረጋገጥ ችያለሁ። የተሳትፎ ደረጃውም በወጣት ሊጉ መዋቅር ከላይኛው እርከን አካባቢ እንደነበረ ሁነኛ ሰዎች ነግረውኛል። የሚገርመኝ ነገር ቢኖር ግን በዚያ ሁሉ የምርመራ ሂደት ሲያልፍ ከኢህአፓ ጋር ምንም ግንኙነት እንደሌለው መናገሩ ነበረ። እስከ መጨረሻው የኦህነድ እንጂ የኢህአፓ አባል አለመሆኑን የገለጸው። ምናልባት የፓርቲ ጓዶቹን ሕይወት ለመታደግ ብሎ ይሆናል። ወይም በወቅቱ በመንግሥት ከፍተኛ ተጠምዶ የነበረው የኢህአፓ አባል ሆኖ ከመገኘት ይልቅ የአንድ እዚህ ግባ የማይባል ትንሽ የኦሮሞ ድርጅት አባል ሆኖ መገኘቱ ወንጀሉን የሚያቀልለት መስሎ ታይቶትም ይሆናል። እንዲያ ከሆነ ተሳስቶ ነበረ።
የደርግ የግድያ ማሽን ለማንም ምሕረት እንዳልነበረው አሳየው። በምርመራ ላይ እያለ አዲስ አበባ ውስጥ የሚኖርበት ቤት ቀርቶ የሚያውቀው ዘመድ እንኳን እንደሌለም ገልጿል። የዩኒቨርሲቲ ተማሪ መሆኑንና ቤተሰቦቹ ገጠር እንደሚገኙ ነው ለመርማሪዎቹ የነገራቸው። በተያዘ ጊዜ እኪሱ የተገኘው መታወቂያ የዩኒቨርሲቲ ተማሪ መሆኑን የሚያረጋግጥ ስለነበረ እነሱም አምነውት ተቀብለውታል። እንደ እውነቱ ከሆነ ግን የአብደታ ጉተማ ቋሚና ሕጋዊ አድራሻ በቀበሌ መዝገብ የተረጋገጠ እኛ ቤት ነበረ። ከፍተኛ 10 ቀበሌ 03 መታወቂያም ነበረው። ምናልባት የሚከሰተው አደጋ ታይቶት መያዙን ትቶት ነበር ይሆናል። በመሆኑም በወጉ መሠረት ለሞቱ ሊለቀስለት ዘመድ አዝማድም ለቅሶ ሊቀመጥ የሚገባው እኛ ቤት ነበረ። ይህን ማድረግ ለአብደታ ሞት ለቅሶ መቀመጥ ግን አስቸጋሪ ሆኖ ተገኘ። የሚለቀስለት ሰው በምን ምክንያት እንደሞተ ቀበሌ አካባቢ ያሉ ሰዎች ቢደርሱበት ሊከሰት የሚችለው ነገር አስፈሪ ሆነ። በወቅቱ በቀይ ሽብር ለተገደሉ ሰዎች ማልቀስ የተከለከለ ነበረ። በመሆኑም ቤተ ዘመድ የአብደታን ሐዘን ለመወጣት ወደ ተወለደበት ወላጆቹ ወደሚገኙበት ገጠር መሄድ ነበረበት። እናም በኪራይ ሎንቺና ተጠቅጥቀን ወደ ጉደር ተጓዝን። የትውልድ ቦታው ከጉደር ከተማ ጥቂት ሰዓት በእግር የምታስኬድ መልኪያ አበይ ተብላ የምትጠራ መንደር ነበረች። ለወላጆቹ መርዶ የተነገረው ያንን ዕለት ጠዋት ነበረ። የአዲስ አበባው ለቀስተኛ እኩለ ቀን ላይ መልኪያ አበይ ደረሰ። የገጠሩ ሐዘንተኛ ጋርም ተቀላቀለ። የደመቀ ለቅሶ ተለቀሰለት። በኦሮሞ ባህል መሠረት ጎረምሳ ፈረሰኞች የተሸለሙ ፈረሶች እያሶመሰሙ ተንጎራደዱ። በርካታ ጥይቶች ተተኮሱ። ስሙንና ግብሩን የሚያነሳሱ የመንደር ሴቶች የሚያሳዝን እንጉርጉሮ ከጉሮሯቸው እየፈለቁ አንጎራጎሩለት። ከተመኞቹም ፎቶውን ይዘው እየተንጎራደዱ በለቅሶ አረገዱ። መመኪያቸው የነበረው ወላጆቹና ዘመዶቹ፣ ብዙ የመንደሩ ሰዎችም ከምር አዝነው ነበረ። እኔም በእጅጉ ነበር የተጎዳሁት። በዚያ ለጋ ዕድሜ አብዝቼ የምወደውንና የምቀርበውን ሰው በሞት ስነጠቅ የመጀመሪያዬ ነበረ። የሆነ ሆኖ የ28 ዓመቱን ባለተስፋ የኢኮኖሚክስ ተማሪ ሕይወት ብዙ እምባም ሆነ ብርቱ ሐዘን ሊመልሰው የሚችል አልሆነም። በዚያን ዘመን ሰዎች መኖሪያ ቤት በማንኛውም ጊዜ ዘው ብሎ ብርበራ የማካሄድ ሥልጣን የነበራቸው በርካታ ክፍሎች ነበሩ። የቀበሌና የከፍተኛ አመራር አባላት፣ የአብዮት ጠባቂዎች፣ የደርግ ተባባሪ የሆኑ የፖለቲካ ቡድኖች፣ ስፍር ቁጥር የሌላቸው የመንግሥት የስለላ፣ የፖሊስና የፖለቲካ አባላት ወዘተ የፈለጉትን ሰው መኖሪያ ቤት ለመፈተሽ ልዩ ፈቃድ አያስፈልጋቸው። በዚህ ምክንያት ከአብደታ ሞት ጋር በተያያዘም ይሆን በሌላ ምክንያት ቤታችን ቢፈተሽስ ሲሉ ወላጆቼ ፈሩ። እናም ከስጋት ለመላቀቅ አንድ ቀን እኔና አብደታ እንተኛበት በነበረችው ተጠርጣሪ ክፍል ላይ ቤተሰቡ ዘመተ። ሳጥኖችና ሻንጣዎች ቁልፋቸው እየተሰበረ ተበረበሩ። በመጽሐፍት መደርደሪያውና ኮመዲኖ መንበር ላይ ተደረደሩ የተከመሩ መጽሐፍት፣ መጽሔቶች፣ ወረቀቶች በነቂስ ተፈተሹ፣ ታዩ። የአልጋው ስር የመጽሐፍት መደርደሪያው ጀርባ አልቀረም። ከፋይዚት የተሠራው ኮርኒስ አንድ ጥግ ተከፍቶ ውስጡ ተፈተሸ። ይሁንና ምንም ሊያስጠይቅ የሚችል ነገር ሳይገኝ ቀረ። በመጨረሻ ግን ጠርጣሪዋና መለኛዋ እናታችን እቴትዬ አንድ ቀሪ ሙከራ ይደረግ ዘንድ ሐሳብ አቀረበች። በአብደታ ክፍል በኩል የሚገኘው የውጭኛው ጣሪያ ክፈፍ እንዲታይ። በፋይዚት የተሸፈነው የውጭኛው ጣሪያ ክፈፍ ተከፈተ። ይህን የነበረ የአብደታ ጢኒጥዬ መጋዘን የተገለጠችው። ከዚያ ስፍራ በርካታ ጉድ ተገኘ። ልዩ ልዩ ሰነዶች፣ ለህትመት የሚያገለግሉ ደስጣይ ማባዣ ወረቀቶች፣ የማባዣ ቀለሞች፣ ናይለን ጨርቆች፣ ጠፍጣፋ እንጨቶች፣ በኋላ እንደተረዳሁት ለህትመት ሥራ የሚያገለግሉ ቁሳቁሶች ናቸው። ባዶና ጥቅም ላይ የዋሉ ስቴንስሎች፣ የዴሞክራሲያና የመኩኩላ ጋዜጦች ቅጂዎች፣ የመኩኩላ ጋዜጣ ርዕስ የሚታተምበት በጎማ የተቀረጸ ማህተም ወዘተ ወዘተ በሙሉ ተሰብስበው በማድቤታችን የቁም ምድጃ ለሚንቀለቀለው እሳት ተዳረጉ።
ወላጆቼ እፎይ አሉ። ግን ለካ ሳያውቁት ቤታቸው ለአንድ ትንሽ የኢህአፓ ክንፍ በጽሕፈት ቤትነት እያገለገለ ኖሯል። ውድ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ልዩ ጉዳይ ዝግጅታችን የዛሬው በዚህ አብቅቷል። በቀጣይ ክፍል 3ን ይዘን እንመለሳለን።